ሰላም ጤና ይስጥልኝ ተመልካቾቼ፣ እንዴት ሰንብታችኋል? ዛሬ ደግሞ እንደተለመደው የተለያዩ አይነት ቅርጽ ያላቸው ሙአጀናቶች እንዲሁም ደግሞ የተለያዩ አይነት ነገሮችን ውስጡ በመሙላት ያዘጋጀሁትን ሙአጀናት ወይም pastry እሱን አሳያችኋለሁ። እንደተለመደው በጣም ቀላል አሰራር ነው፣ ግን አሁን ወቅቱ በብዛት ስለምናዘጋጃቸው እሱን አሳያችኋለሁ ዛሬ ማለት ነው። ወደ አሰራሩ እንገባለን። በመጀመሪያ ለሊጣችን እርሾ እና ኩፍ እንዲል እናደርጋለን ማለት ነው። ከሚራ ወይም ደረቅ እርሾ እና ትንሽ ለብ ያለ ውሃ በመበጥበጥ እርሾአችን መጀመሪያ ኩፍ እናደርገዋለን። ከዛ በመቀጠል ደግሞ ሊጥ ነው የምናቦካው። የፍርኖ ዱቄት እንግዲህ የፍርኖ ዱቄት የተነፋ ያው እናንተ በርከት አድርጋችሁ የምታዘጋጁ ከሆነ ያው በርከት አድርጋችሁ መጠቀም ትችላላችሁ ማለት ነው። ከዛ በመቀጠል ደግሞ baking powder እንዲሁም ደግሞ ጨው አድርጌበታለሁ። እንዲሁም የዱቄት ወተት እጨምርበታለሁ። እንዲሁም ደግሞ لبن زبادي ወይም ደግሞ እርጎ ማለት ነው፣ እሱን አድርግበታለሁ። ከዛ በመቀጠል ደግሞ ቅድም በጥብጬ ያዘጋጀሁትን የእርሾውን ድብልቅ እንዲሁም ደግሞ ዘይት ዘይቱን ወይም የ olive oil ማለት ነው። Olive oil ከሌላችሁ ደግሞ የአትክልት ዘይት ማንኛውንም ማድረግ ትችላላችሁ። ግን olive oil ቢኖረው የበለጠ ጣዕሙ አሪፍ ይሆናል ማለት ነው። ግን ከሌላችሁ ያው የአትክልት ዘይት ማንኛውንም ማድረግ ይቻላል። ከዛ ሊጣችንን እናቦካለን። ለስለስ አድርገን ውሃ እንደ አስፈላጊነቱ ትንሽ ለብ ያለ ውሃ በመጨመር ይቦካል ማለት ነው። ለስለስ አድርገን ነው የምናቦካው። ከዛ ይሄንን ሸፍነን እንዲቦካ እንተዋለን። ወደ 1-2 ሰዓት የሚሆን ያክል ይፈጃል ይሄ ሊቦካ ማለት ነው፣ እንደ ቤታችሁ ማለት ነው። ይህን ይመስላል ሊጣችን ከቦካ በኋላ። እንግዲህ ዛሬ መጀመሪያ ላይ እንደነገርኳችሁ የተለያዩ አይነት ነገሮችን ውስጡ መሙላት ነው የምናዘጋጀው። በስጋ፣ በዶሮ፣ በአትክልት፣ በ cheese በምትፈልጉት ማዘጋጀት ትችላላችሁ። እንዲሁም ደግሞ በምትፈልጉበት ቅርጽ ማለት ነው። እናንተ በወደዳችሁበት ቅርጽ ማዘጋጀት ይቻላል ማለት ነው። ሙአጀናት ሲዘጋጅ እንግዲህ ሊጡን ያው የተለያዩ አይነት ቦታዎች ቆርጣለሁ ማለት ነው። በምፈልገው ደረጃ ማለት ነው። የተለያዩ አይነት ነገሮች ሞልቼ ነው ማዘጋጀው። መጀመሪያ ማዘጋጀው ሊጡን በመዳምጨዋለሁ። ከዛ እቆራርጣለሁ በእንደዚህ አይነት መልኩ አድርጌ ማለት ነው። ከዛ በኋላ ያዘጋጀሁት hot dog አለ። እሱን አሳያችኋለሁ እንዴት አድርጌ እንደምጠቀልል። በኋላ ላይ ቆንጆ ቅርጽ ይሰጠዋል ማለት ነው። ይሄን ይመስላል። ሁለት ሁለት ቦታ በመቆራረጥ hot dog ኡን ማለት ነው። ከዛ እንደዚህ አድርጌ እጠቀልልበታለሁ ማለት ነው። ይሄን ይመስላል። ያው ሁሉንም በተመሳሳይ መልኩ እንደዚህ አድርገን እንጠቀልላለን። እንዲሁም ከዚህ በተጨማሪ መጀመሪያ እንደገለጽኩላችሁ በዶሮ፣ በስጋ፣ በአትክልት ማዘጋጀት ይቻላል። ሌላኛው ደግሞ በተጨማሪ እዚህ ላይ ማዘጋጀው እንደ ፒዛ አድርገን ነው እንጠቀልለዋለን ማለት ነው። የተጠቀለለ ከዛ እንቆራርጠዋለን። ቆንጆ ቅርጽ ይሰጠዋል። ተመሳሳይ ነው ጣዕሙ ከፒዛ ጋር ማለት ነው። ዞሮ ዞሮ ፒዛ ነው ማለት ነው፣ የተጠቀለለ ፒዛ። ሊጡን ከዘረጋሁት በኋላ የፒዛ ሶስ የቲማቲሙ ማለት ነው። እንደ ማንኛውም ጊዜ ፒዛውን ስናዘጋጅ እንደምናዘጋጀው ማለት ነው። እሱን መጀመሪያ አድርጋለሁ። ከዛ በመቀጠል ደግሞ mozzarella cheese እንደተለመደው mozzarella cheese ኤን እነሰንስበታለሁ። ከዛ በመቀጠል ደግሞ እንደ ማንኛውም ጊዜ ፒዛ ሲዘጋጅ ነው የምናዘጋጀው፣ ያው ስለምንጠቀልለው ነው ማለት ነው። የምትፈልጉትንም ነገር እዚህ ላይ ማድረግ ትችላላችሁ። Pepper፣ የተለያዩ ነገሮችን። እኔ አሁን የፈረንጅ ቃሪያ አድርጌያለሁ። ከዛ በመቀጠል ደግሞ olives ወይም ደግሞ ዘይቱን አድርግበታለሁ። ሌሎች ነገሮችን ማድረግ ትችላላችሁ። የዶሮ ስጋ፣ የምትወዱትን ነገር እዚህ ላይ አድርጋችሁ መጠቅለል ትችላላችሁ ማለት ነው። ከዛ olives ና የፈረንጅ ቃሪያ ካረኩ በኋላ በእንደዚህ መልኩ አድርጌ ጠቀልለዋለሁ ሊጡን። ይህን ይመስላል። ቆንጆ አድርጋችሁ ጠቅልሉት። ከዛ እንቆራርጠዋለን። ሁሉንም በእኩል መጠን ይቆራረጣል ሊጡ። ከዛ ወዲያውኑ oven አናስገባውም። ይሄኛውንም መጀመሪያ የሚሰራ ነውን ማለት ነው። በ hot dog ኡ የጠቀለልነው ማለት ነው። አንድ 15 20 ደቂቃ ሸፍነነው መልሶ ሊጡ ኩፍ እንዲል እንጠብቀዋለን። ከዛ በኋላ ነው ወደ oven የምናስገባው። ይሄን ይመስላል። አንድ 15 ደቂቃ ሸፍነን ካቆየነው በኋላ oven ኣችንን እናስገባዋለን። አሁን እዚህ ላይ ምንድን ነው የምቀባው መልኩ እንዲያሳምረው የእንቁላል አስኳልና ወተት በመቀባት ያሳምረዋል መልኩን። ሌላኛው ደግሞ እዚህ ጋር ያዘጋጀሁት በ cheese ነው።
Feta cheese እና كزبرة بقدونس በማድረግ በ cheese ም አዘጋጅቻለሁ ማለት ነው። ከዚህ በፊት ቪዲዮውን ስለሰራሁት እሱን ትኩረት አላረኩበትም ማለት ነው። በመጨረሻ ይሄን ይመስላል። ከ oven ሲወጣ ያው እስከ 25 ደቂቃ እንግዲህ እንደ oven ኣችሁ ማለት ነው። ሁሉንም በእንደዚህ መልኩ አብስለን እናወጣዋለን። በመጨረሻ እንደዚህ የሚያምር معجنات በመጨረሻ ታገኛላችሁ። በዛ ላይ ደግሞ በጣም ለስላሳ ነው። ከዚህ በፊት ነግሬያችኋለሁ። ሊጡን ለብዙ አይነት معجنات ወይም pastry ስናዘጋጀው በጣም ለስለስ ብሎ በጣም አሪፍ ይሆንልናል ማለት ነው። ስለዚህ እንዳያችሁት ፒዛውም ይሄን ይመስላል። በ cheese ኡም ያዘጋጀነው ይሄን ይመስላል። እንዲሁም ደግሞ በ hot dog ም ጠቅለልንበት ያዘጋጀነው ይሄን ይመስላል ማለት ነው። በዶሮም በስጋም ማዘጋጀት ትችላላችሁ። እንዲሁም በተለያየ አይነት ቅርጽ ማዘጋጀት ትችላላችሁ። የዛሬ ቪዲዮ ይሄን ይመስላል። እንደተለመደው ያላችሁን አስተያየት ጻፉልኝ። ስላያችሁኝ አመሰግናለሁ። በሚቀጥለው ደግሞ ተመሳሳይ ቪዲዮ ይዤ እቀርባለሁ። ቻው።